አሁን አላህ Subhanahu Wa Ta'ala በተውሂድ ጀምሮ የተለያዩ አህለል ሁቁቅ መብት ያላቸውን የማህበረሰብ ክፍሎች ሁሉ ሐቃቸውን እያስገነዘበንና እያንዳንዳቸው በቅደም ተከተል ደረጃቸውን ጠብቀው ሁቁቃቸውን እንድንወጣ ነው እያስተማረን ያለው። ያንንም ስናረግ ለርሱ ብለን እሱን ውዴታ ለማግኘትና ከቁጣው ከቅጣቱ ለመዳን መሆን እንዳለበት፣ ለጉራ ለዝና ለስም ሳይሆን ማለት ነው። የሰራናት ስራ ደግሞ ብታንስም ብታድግም በዛው መጠን አላህ ዘንዳ ኸይሯ በብዙ እንደምትባዛ፣ መጥፎዋም ቢሆን ደግሞ አላህ የፈለገውን ያህል ብትቆይና ብታንስም እንደማይረሳት እንደማይንቃት ነው የሚያሳየው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ይላል። የብናኝ ክብደት ያህል የጤፍ ፍሬ ያህል ኸይር ነገር ከሰራ የዛችን ዋጋ ያገኛታል ይላል። የዛችን ያህል ደግሞ በጣም ትንሽ የሆነ መጥፎም ሰርቶ ከሆነ የዛችንም ዋጋ ያያታል ይላል። እንግዲህ በአላህ ዘንዳ ሂሳብ አይናቅም ማለት ነው። በመሰረቱ ሰዎች ትንሽ ነገርን ይንቃሉ። እና አሁን አንድ ቦቀሎ ሰውየው ተሸክሞ ሲሄድ ጠብ ቢል ወደቀብህ አንድ ቦቀሎ ብለህ ወስደህ ብትሰጠው ይስቅብሃል። ምን ትሰጠኛለህ ብሎ ነው የሚልህ። አላህ ግን እንደዛ አይደለም። አንዲት ቅንጣት ብትሆንም ሁቁቆችን ለአስሐበል ሁቁቅ ይጠብቅላቸዋል፣ ያባዛላቸዋል እንዳውም ማለት ነው። ጥፋትም ነገር ከሆነ ትንሽ ነገር ታጠፋህ ሰው ይቅርታ መጠየቅ ራሱ አያስፈልግም የምትለው ነገር አለ፣ ትንሽ ከሆነች ማለት ነው። ላ ትንሽም ብትሆን የሰው ሐቅ ከተነካች ያቺ ይቅርታ መጠየቅ ያስፈልጋታል። አላህ Subhanahu Wa Ta'ala እቺ ነገር ትንሽ ናትና በዚህ ሂሳብ መጠየቅ የለብህ ብሎ አይከለክለውም። ለጠየቅ ከፈለገ አንዲት ቅንጣት እንኳን ቢሆን በዛ መጠየቅ ይችላል ማለት ነው። ስለዚህ ሂሳብ በጣም ከባድ ነውና በአላህ ዘንድ ይሄ ትንሽ ነው ዋጋ አያወጣም፣ ይሄ ትንሽ ነው አያስጠይቅም ብለህ እንዲያትይዘው። ማንኛውም የተሰራች ስራ ያነሰችውን ያህል ብታንስም በኸይርም እንዳውም እሷ ብቻ ሳትሆን በጣም ጨምራና አድጋ ትመጣልሃለች። ስለዚህ ያቺ ነገር በአላህ ባንክ ስለምታድግልህ መሰረት ጣል፣ ቢያንስ እንኳን ትንሽ ነገር ስራ ማለት ነው። በሸርም ደግሞ ይቺ ትንሽ ናት አትጎዳኝም አታስጠይቀኝም ብለህ አትናቃት። ተውባ አድርግ፣ እስትግፋር አድርግ፣ የሰው ሐቅ ከሆነች መልስ ወይ ይቅርታ ጠይቅ እንጂ ይቺ ምን አላት ብለህ ማለፍ የለም። በዛች ምክንያት ጀሃነም ሊጨምርህ ይችላል ከፈለገ ማለት ነው። فكيف اذا جئنا من كل امه بشهيد ይላል አላህ። ከዛ ቀጥሎ በእያንዳንዱ ክፍለ ዓለም የሚገኙ ህዝቦችን የውመል ቂያማ አላህ Subhanahu Wa Ta'ala ከሞት አንስቶ አንድ አደባባይ ላይ ለሂሳብ ያቀርባቸዋል። እና የዛ ጊዜ በሚቀርቡ ጊዜ ሁሉም ሰው በአለቃው ስር ነው እየተሰባሰበ የሚቀርበው ማለት ነው። የኸይረኛ አለቃም ካለው የሸረኛ አለቃም ካለው ልክ በዱንያ ላይ ሰው በአካባቢው ባለቃው በተጠሪው እንደሚጠራ ያኔም ትልቁ ሜዳ ላይ ማህሸር የሚባለው ቦታ ላይ ሁሉም ሰው ይቀርባታል። ኡመት የተባለ ሁሉ የፈለገውን ያህል ቢኖር አጥሙ ቢበታተን ደብዛው ቢጠፋ እንደነበረ አንስቼ እያንዳንዱ የስራ ውጤትህን ልሰጥህ ባለቃ ስራ አሰልፌ አቀርብሃለሁ ይላል ማለት ነው። እና እያንዳንዱ ኡመት ሻሂድ መስካሪ ታዛቢው ከጎኑ ተሰልፎ ነው የሚመጣው ማለት ነው። እና ታዛቢዎች ብዙ ናቸው፣ መስካሪዎች። አንደኛውና ዋነኛው ነብዮች ናቸው። እያንዳንዱ ነብይ በተላከበት ክፍለ ዓለም ላይ ባሉ ህዝቦች ላይ መስካሪ ሆኖ ይቀርባል። ህዝቦች በሙሉ ይነሳሉ። አማኞችም ሆኑ አስተባባዮቹ፣ ደጋፊዎቹም ሆነ ነቃፊዎቹ ይነሳሉ። የኑህ ሰዎች ለራሳቸው፣ የሙሳም ሰዎች፣ የኢብራሂምም፣ የያዕቆብም፣ የኢስሐቅም ሁሉም ነብይ የኡመቱን ይዞ ሸክፎ ይመጣል ወደ ማህሸር ማለት ነው። አንተም በተራህ እንደዚሁ ኡመተ ሙሐመድን ይዘህ እየመራህ ትመጣለህ ይላል። እያንዳንዱ ህዝብ ባለቃው ስር እየተሸከፈና እየተጠቃለለ በሚቀርብበት ጊዜ ለሂሳብ ያኔ የሰው ልጆች ምን ይበቃቸዋል ይላል አላህ Subhanahu Wa Ta'ala። ዛሬ ቀልድ ይመስላቸዋል የሚነገረው ነገር፣ ግን ነገ እኮ በዓለም አደባባይ ላይ የመጀመሪያው ሰው እስከ መጨረሻው ሰው በአንድ አውላላ ሜዳ ላይ ሁሉም በያለቃው ተሰብስቦ ቡድን ቡድን እየሆነ ጉዱን ውጤቱን ሊቀበል ይመጣል ማለት ነው። ያኔ ታዲያ ዛሬ በዋዛ ፈዛዛ የሚያሳልፉት ወይም ደግሞ የለየላቸው ባለጌዎችና ግፈኞች ያኔ የት ነው የሚገቡት የኔን ፍቃድ ረግጠው ከመጡ ይላል። ከይፈ የኩኑ حال الناس የሰዎች ሁኔታ እንዴት ነው ሊሆን የሚችለው? እስቲ ተቋም ብለህ አስብበት። ኢዛ ጂና ሚን ኩሊ ኡማ ከእያንዳንዱ ህዝብ ሁሉ እያንዳንዱ ቡድን በየነፍስ ወከፉ የሰራውን ስራ ውጤቱን ሊረከብ ይመጣል። በመላእክት ዘብ እየተገፋ እየተከመከመ ያለውል በግድ ትቀርባለህ ማለት ነው። ቢሸሂድን እንደገና ደግሞ መስካሪዎቹ ከጎን ተሰልፈው መስካሪዎቹ ተአማኝነት ያላቸው በአላህ ዘንድ ተቀባይነት ያላቸው ምስክሮች ይመጣሉ ማለት ነው። ወጂና ቢከ አንተ ያ መሐመድ፣ አንተም በተራ በኡመቶች ላይ እንደዛው መስካሪ አድርገን ይዘህ እንቀርባለን በኡመቶች ፊት። ያኔ ታዲያ ነብዮች ሊመሰክሩበት የሚመጣ ህዝብ ምንድነው የሚጠብቀው፣ ምንድነው የሚያጋጥመው ብላችሁ ከወዲሁ ለምን አታስቡም ይላል። አላ ሃኡላኢ الኡማ በእነዚህ ኡመቶች ላይ አንተንም እናመጣለን ሸሂደን መስካሪ አድርገን። እንግዲህ ሁሉንም በየክፍለ ዘመኑ ኑህም በኡመቶቹ፣ ኢብራሂምም እንደዛው፣ ሙሳም፣ ሱለይማንም፣ ዳውድም፣ እስማኤልም፣ ያዕቆብም ሁሉም ነብያቶች ኡመታቸውን እየመሩ ይመጣሉ ወደ መህሸር ማለት ነው። አንተም ደግሞ በተራ ትልቁን ኡመት ኡመተ መሐመድን እየመራ ትመጣለህ። በምትመጣ ጊዜ መጀመሪያ የሚጠየቀው ህዝቦች ናቸው። እኔ በዱንያ ላይ ያላችሁ መልእክተኛ ልኬ ነበረ፣ መልእክተኛዬን እንዴት ተቀበላችሁት፣ በምን መልክ አስተናገዳችሁት ተብሎ ይጠየቃል። ካፊሮቹ ያው የለመደ ልማድ እንደሚባለው መካድ ማስተባበል ዜማቸው ነውና ማጃአና ሚን በሺር ወላ ነዚር ብለው ቁጭ ይላሉ። ኧረ እኛ ምንም መካሪ አስተማሪ የሚባል ነገር አልመጣም፣ አሁን ስትል አንተ ስትል ሰማን፣ እንዲህ አይነት ነገር አይተንም አናውቅ ብለው ቁጭ ይላሉ። መካዱ ያዋጣል መስሏቸው ማለት ነው። እዛ ጊዜ ሩሱሎችን ይጠይቃል። እኔ ልካችሁ አልነበረም እንዴ? እንዴት አደረጋችሁ መልእክቴን ለማን አደረሳችሁ ሲል እኛማ አድርሰናል ይላሉ ነብዮች ደግሞ በበኩላቸው። እና ምን ምስክር አላችሁ ሲል ያው ራሳቸው ነብዮች ይመሰክራሉ። ነብዮች ታማኝ ናቸው፣ አላህ መርጧቸዋል። በጌታ ስም ብለው ያረጋግጣሉ ማለት ነው። ከዛ እንደዛ በሚመሰክሩባቸው ጊዜ ደግሞ አሁንም ላለመቸነፍ ደራ ውስጥ ይገቡና ይሄማ ተቃራኒያችን ነው፣ ወትሮውንም እኛ ጋር ሲመናጨቅ የኖረ ነውና እሱ የመሰከረብንን እሱ ራሱ ከሱ እንዴት ይመሰክርብናል ይላሉ ማለት ነው። እና አንተ አዲል ነህና ለኛ ቅርብ የሆነ የማንጠረጥረው የሆነ ምስክር አምጣብን ይላሉ። የዛ ጊዜ ጥሩ ይላል። አልየውመ ነኽቲሙ ዐላ አፍዋሂም ወቱከሊሙና አይዲሂም ወተሽሃዱ አርጁሉሁም ቢማ ካኑ የክስቡን ይላል። ላንተ ቅርብ የሆነ ምንም አድሎ የማያደርግ ለኔ ብሎ የማይሰራ አለኝ ምስክር ይላል አላህ። ምንድነው እሱ? አፈዝም ይበል እስከዛሬ ስትለፈልፍ ስትዘላብር ኑረሃል። አፍ ተዛሬ በኋላ ስራውን ያቆማል። አሁን ታሁን በኋላ እጆችና እግሮች የቆዳዎች እንዲናገሩ አዝዣለሁ ይላል። የገዛ እጅህ ተነስቶ ይናገራል፣ መግለጫ ይሰጣል። የገዛ እግርህ እኔ እንዲህ አይነት መጥፎ ጀራኢም ቦታ ተጉዣለሁ፣ እጅህ የገሌን ንብረት ዘርፌያለሁ፣ እፍረት ገላ ገሌን አባልጌያለሁ እያለ ይናዘዛል ማለት ነው። ከዛ በኋላ ፈከይፈ ኢዛ ጅና እንደዚህ አይነት ነገር ምስክርነት ሲመጣ እጅ ተፍንጅ ስትያዙ ያኔ ምንድነው የሚበቃችሁ፣ የት ነው የምትገቡት በላቸው ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ ነብዮች ራሳቸው አይናቸው እያየው ኡመታቸውን መስክረው ለጀሃነም የሚዳርጉበት ጊዜ ይመጣል ማለት ነው። ይሄንን አያት አንድ ቀን አብዱላህ ኢብኑ መስዑድ የተባሉ ታላቁ ሱሐቢ ነብዩ ናስቲ ቁርአን ቅራልኝ ብለው ጠርን የጋበዟቸው። አቅረው አለይከ ወአለይከ ኡንዚል ያ ረሱላህ አሏቸው። ይሄ ቁርአን በርሰው ላይ ነው የወረደው። እኔ እንደ ተማሪ ማዳመጥ ሲገባኝ እኔ እንዴት በርሰው ላይ አነባለሁኝ፣ ሰው እንዴት አዳማጭ ይሆናሉ ሲል ኡሪዱ አን አስማዐሁ ሚን ገይሪ አሉ። ከራሴ መቅራት እንደምወደው ተሌላ ሰው አንደበት ልሰማው እፈልጋለሁ፣ ዝም ብለህ አንብብ አሉኛል። ያኔ ሱረቱል ኒሳን ማንበብ ጀመርኩኝ። ሐታ ጅእቱ ኢላ هذه الآية እዚች አያት ላይ ደረስኩና ፈከይፈ ኢዛ ጅእና ሚን ኩል ኡመቲን ቢሸሂድ፣ እያንዳንዱ ኡመት ሁሉ መስካሪዋን ጎን ለጎን በምናሰልፍና ለፍርድ በምናቀርባት ጊዜ የሰው ልጆች እንዴት ይሆናሉ፣ የት ይገባሉ፣ ምን ይበቃቸዋል ይላል። ወጂና ቢከ ያ ሙሐመድ፣ አንተንም እንደዚሁ በኡመቶች ላይ አላ ሃኡላኢ الኡማ ሸሂደን መስካሪ አድርገን ባመጣንህ ጊዜ ምን ይበቃቸው ይሆን የሚለውን ሲያሰማቸው እንባቸው በጉንጫቸው ላይ መገንበር ጀመረ። እና እሳቸው ቢልሙእሚኒነ ረኡፍ ረሂም ናቸው። እኔው ራሴ እጄን በእጄ እንደሚባለው ያው መስክሬው ኡመቶችን ለጀሃነም ልዳርጋቸው ነው ማለት ነው ብለው ማልቀስ ጀመሩ ይላል። ሐስቡክ አሉ። ቀጥ ብዬ ሳያቸው እንባቸው በጉንጫቸው ላይ ወርዶ አንገታቸውን ጢማቸውን አበስብሶ አየሁት ይላል። እኛ ግን ይሄ ሁሉ ግንዛቤ የለም። አንድ ቀን ቆም ብለን ለዚህ ጥያቄ መልስ ምንድነው ያዘጋጀሁት ማለት ያስፈልጋል ማለት ነው። እና እያንዳንዱ ሰው እንግዲህ የፈለገውን ያውራ የፈለገውን ይስራ፣ ያው አንድ ቀን ያቺ ዕለት ትደርሳለች። የዛ ጊዜ ደግሞ ማንም ሰማይ ብትወጣ መሬት ብትገባ ማምለጫ የለም። የስራ ውጤት ነው የሚያወጣህ ማለት ነው። ዛሬ ግን ከወዲሁ ሂሳብ አድርጎ የሚበጀውን የገበየ ያኔ ይቀናዋል፣ ይሳካለታል። እና ይሄንን ሂሳብ ውስጥ አድርጋችሁ ተንቀሳቀሱ ማለቱ ነው። የውመኢድን የወዱ الذين كفروا በተለይ በዛ ቀን እነዛ ከሃዲ የሆኑት ክፍሎች ይመኛሉ አለ። ውጥንቅጣቸው ሲወጣና ሲዋረዱ ከንቱ ምኞት ውስጥ ይገባሉ። እነዚያ የካዱትና ወዐሰው ረሱል የአላህን መልእክተኛ ሲያምጹና ሲያንጓጥጡ የቆዩት ባለጌዎች ምን ይመኛሉ? ለው ተሰዋ ቢሂም الارض መሬት በእነሱ ላይ ብትስተካከልባቸው ደስታውን አይችሉትም ይላል። ወላ የክቱሙነ አላህ ሐዲታ አላህንም ደግሞ ምስጢራቸውን ሊደብቁት አይችሉም። ማለት ለው ተሰዋ ቢሂም الارض ማለት የዛ ጊዜ የሚያጋጥማቸው ውርደትና ቅሌት በጣም ከመክበዱ የተነሳ ከሃዲዎች ጸረ እስላም የሆኑ ኃይሎች ሁሉ በሙሉ መሬት ተሰንጥቆ ቢውጣቸው ደስታውን አይችሉትም ይላል። መሬት ተሰንጥቆ እንዲውጣው ማንም ሰው አይመኝም። ግን የሚቀጥለው መዘዝ ከባድ መሆኑን ከማወቃቸው የተነሳ አሁን እቺ መሬት ተከፍታ በዋጠች ብሎ የሚመኝበት ጊዜ ይመጣል ማለት ነው። ወየቁሉ الካፊሩ ያ ለይተኒ ኩንቱ ቱራባ እንዳለው እንስሳዎች እስበርሳቸው ይወጋጋሉ። ጉልበተኛዋ ቀንደኛዋ ጎዳዋን ትመታታለች። ያኔ ያች እንኳን እንደ ዙልም ተቆጥራ እንስሳዎችን አስነስቶ ትናንትና ጉልበተኛና ቀንደኛ የነበረችውን ደካማዋን እንደገና በተራዋ ቀንድ ሰጥቷት ጉልበት ሰጥቷት እንድትወጋት ያደርጋል አዳላውን ለማሳየት። እንደዛ ተወጋግተው ቂሳሳቸውን ከተዋጡ በኋላ እንስሳዎቹ ኩኑ ቱራበን ይላቸዋል። በቃ ሂሳብ ጨርሳችኋል እናንተ አፈር ሁኑ ብሎ ያዛቸዋል። አፈር ይሆናሉ። ካፊር እንደገና የሱ ፋይል ሲከፈት እንደነዛ እንደ እንስሳዎቹ አፈር መሆን በተፈቀደልኝ ብሎ የሚመኝበት ጊዜ ይመጣል ይላል ማለት ነው። ግን አይገኝም። አፈር ሆኖ ቢገላገልማ እድለኝነት ነበረ። ገና መላይነ ሲኒን ማለቂያ የሌለው የሲኦል ቅጣት ይጠብቀዋልና ያ ቀን እንደሚመጣ እስቲ አስታውሳቸው ምናልባት ልብ ካላቸው ይላል። ለው ተሰዋ ቢሂም الارض መሬት በእነሱ ላይ ብትስተካከል አፈር ዶቄት ሆኖ መሬት ጋራ ቢቀላቀል ደስ ይለዋል ማለት ነው። ወላ የክቱሙነ አላህ ሐዲታ በዱንያ ላይ ደግሞ የሰሩትን ወሬ ይዶልቱት ያሴሩት የነበረውን ነገር ሊደብቁት ቢፈልጉ አይችሉም። አላህ ዓሊመ الغيب والشهادة ነውና እያንዳንዱ አክትፍ ሳትቀር ሂሳባቸውን አመጣላቸዋለሁ። ያን ነገር ከወዲሁ ቢገነዘቡና መፍትሄ ቢፈልጉ ምንኛ ባማረባቸው ይላል። ስለዚህ የቂያማ ቀን ጉዳይ በጣም ከባድ መሆኑን ነው አላህ በተለያዩ ሱራዎች እሱን ባነሳ ቁጥር የሰው ልጆች በእውነቱ ይሄን ያክላል ይሄን ይመስላል ብለው ሊገምቱትና ሊያሰሉት የማይችል ከባድ ነገር ነው ፊት ለፊት የሚጠብቀን ያለው። ያንን ነገር በቀላሉ ለመወጣት የሚቻለው አሁን በህይወት ላይ ያለን በጌታችን ፍቃድ ከተመራን ነው። ያዘዘንን በመስራት የከለከለንን በመከልከል የመከረንን በመቀበል የአላህ ረሱሎችን ፈለግ በመከተል ሷሊሆች ጋራ በመተባበር ከሸያጢን الانስ ወልጅን በመራቅ ነው ይሄ ነገር ሊስተካከል የሚችለው። አለበለዚያ ምን ብለን በዘፈቀድ የምንጓዝ ከሆነ ነገ እንዲህ አይነት ጸጸት ላይ መውደቅ ሊመጣ እንደሚችል ከወዲሁ አስገንዝባቸው እያለ ነው አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا እናንተ ያመናችሁት ሆይ ይላል፣ ላ ተቅረቡ الصلاة وانتم سكارى እናንተ ሰካራሞች ሁናችሁ እያላችሁ በስክረት ላይ እያላችሁ ሶላት አትቅረቡ በላቸው ይላል። ሶላት ማለት ንጹህ ሁነህ ራስክን ገዝተህ በቀጥታ ስሜትክን ለጌታ የምታስገዛበት መሽሩዕ ነው። እና ያን አይነት ቅዱስ ስራ እንደገና ሰካራም ሆነህ እየተንቦጃቦጅክ ልትገባበት አይገባም ይላል። ሐታ ተዕለሙ ማ ተቁሉነ ቢያንስ የምትናገሩትን ነገር እስተምታውቁ ድረስ ሰከን ብላችሁ መቆየት አለባችሁ እንጂ በስክረት ስሜት ላይ ያለ አንድ ሰው ቢሰግድ ስግደቱ ከንቱ ነው በማለት ያስጠነቅቃል። ይሄን ያለበት ምክንያቱ አሁን በዛሂሩ ባለበት መልኩ ስናየው ስክረት ነው እንጂ የተጠላው መጠጣት ችግር የለም የሚያሰኝ ነው አይደል? እና መጠጥ አስካሪ መጠጥ ሐራም ለመሆን እንደ ማንደርደሪያ ነው ይሄ አያት የመጣው ማለት ነው። ሰው አረቦች እንግዲህ በጃሂልያ ጊዜ በጣም ከተጠመዱበት መጥፎ ባህሪያቸው አንዱ ስክረት መጠጥ ነበር። አስካሪ መጠጥ በደም ስራቸው የገባ ምንም የሌለው ደሃ ምን እበላለሁ ምን ተማለት ይልቁንስ ምን እለብሳለሁ ከማለት ምን እጠጣለሁ ነው ትልቁ ጥያቄ። እና መጠጥ ታልጠጡ መኖር አይችሉም ነበር። የመጠጥ ሰለባዎች ነበሩ ማለት ነው። ይሄም በጣም የተጠመዱበትን ነገር ለማላቀቅ አላህ Subhanahu Wa Ta'ala በተለያዩ እርምጃዎች ነው የወሰደው ቅደም ተከተል ማለት ነው። ወደ አራት እርከኖች ወስዶ በመጨረሻ ነው ሱረቱል ማኢዳ ላይ እልባት የሰጠው ማለት ነው። እና ይሄ ሁለተኛው ደረጃ ነው። አንደኛው የመጀመሪያ ሱረቱል ነህል ላይ ነው። ወሚን ተመራቲ ነኺል ወልአዕናቢ ተተኺዙነ ሚንሁ ሰከረን ወሪዝቀን ጠይባ ይላል። እና የአላህ ኒዕማዎችን ስለ ወተት፣ ስለ ማር፣ ስለምን በጣም ጠቃሚና ጣፋጭ የሆኑትን ነገሮች ይሄን ሁሉ የሰጠኋችሁ እኮ እኔ ነኝ እያለ ተቆየ በኋላ ተተምርና ተወይን ፍሬዎችም ደግሞ አነቃቂ የሆነ ወይም የሚያቅበዘብዝ የሆነ መጠጥ ታገኛላችሁ አለ። ወሪዝቀን ሐሰና አለ። መልካም ደግሞ ደስ የሚያስደስትም ምግብ ታገኛላችሁ አለ። ምግቧን ሐሰና አላት። የምትበላውን ተምሯን ወይኗን ዝም ብለሽ ሸቷን ተበላ ትጣፍጣለች፣ ምንም ዶረር አታመጣም። መጠጧን ግን ሰከረና አላት ማለት ነው። መጥፎ ስም ሰጣት። አስካሪ የማታቅበዘብዝ ብትሆን ኑሮ ጥሩ ነበረች እሷም ቢሆን አለ። የዛ ጊዜ ብልህ የሆኑት ንቁዎቹ ገባቸው። ይችን ነገር ጠልቷታል፣ መጠጥ የምትባል ነገር ወደፊት ምናልባት ማዕቀብ እንዳይመጣባት ያሰጋል ብለው ተጠራጠሩ። ሲያዘጋጃቸው ማለት ነው፣ ዱብዳ እንዳይሆንባቸው። ከዛ በኋላ ይህ አያት መጣ በሁለተኛ ደረጃ ማለት ነው። ላ ተቅረቡ ሶላተ ወአንቱም ሱካራ። እንግዲህ አትጠጡ ማለት ለነሱ ሞት ነው። አሳ ከባህር ወጥተ መኖር አለ በሜዳ ላይ ተብሎ እንደማዘዝ ነው ማለት ነው። ያ ነገር እንዳይሆንባቸው ከዛ በሁለተኛው እርከን አመጣና ሶላት ቢያንስ ሰካራም ሆናችሁ አትስገዱ ይላል። መጠጡ አሁንም እንዳለ ነው ማለት ነው። ግን ይሄንን ስግደት በሚመጣበት ጊዜ ሂሳብ አድርገህ ጠጣ ማለት ነው። ሰፋ ያለ ጊዜ ወስደህ ጠጥተህ ስካሩ ተኝተህ ሲበርድልህ የምትሰግድበት ጊዜ ነው። ሶላት የሚሸጋሸግ ነገር አይደለም። እነ ሶላት ካነት አለሙነ ኪታብ መውቁታ ተብሏልና። ግን አንተ በአጭር ጊዜ ተጠጣ፣ ለምሳሌ በመግሪብና በኢሻ መካከል ብትጠጣ ወዲያው እንደሰከርክ ኢሻ ምንም አታውቅም ማለት ነው፣ አይበቃም። እንደገና ተአሱር እስከ መግሪብ ያለው የተወሰነ ቢሆንም በቂ አይደለም ማለት ነው። ስለዚህ በየሶላቱ መካከል ያሉትን ክፍተቶች ሳያውቁ ጊዜ ሊወስድባቸው ማለት ነው ለልምምድ። እንግዲህ አሁን ሙእሚኖች ናቸው፣ ሶላት ማሳለፍ እንደሌለ አምነዋል፣ ያውቃሉ። ግን ሶላት ሲደርስ ደግሞ ሰካራም ሆነ መስገድ አትችልም ሲባል በእጃዙር አሁን ኮርስ እየሰጣቸው ነው ማለት ነው። እና ፈጅር ሰግደው እስከ ዙሁር የተወሰነ ክፍተት አለች። ቶሎ ፈጅር ሰግዶ ይጠጣና ትንሽ ይተኛል፣ ስራ ይሄዳል፣ ይበርድለታል፣ ዙሁር ይሰግዳል ደህና ማለት ነው። ተዙሁር በኋላ ያለው አይበቃም፣ ጠባብ ነው። እና ሰክሮ እንደገና በርዶ አይበቃምና እንደምንም ችሏት ጥርሱን ነክሶ ይቆያል። ከአሱር በኋላም ያለው አይበቃም፣ ተኢሻ መግሪብ በኋላም ያለው አይበቃም። አሁን ተዙሁር እስከ ኢሻ ወሰደባቸው ሳያውቁ ማለት ነው። ኢሻ ሰግዶ ግን እስከ ፈጅር ያለው ጊዜ ማሻአላህ ነው፣ ለመስከረም ለመተኛትም በቂ ነበር። በዚህ መልክ የተወሰነ ጊዜ ልምምድ እንዲያረጉ ያደረገበት ያን መርሐላ ነው አሁን የሚጠቅሰው። ስለዚህ ሰካራሙ ናችሁ እንዳትሰግዱ ማለት መጠጥ የተጠላ ነው ነገሩ። ግን ሰካራሙ ነህ ከሰገድክ ስግደቱም አይቆጠርልህም ከተባለ ሁለት ወንጀል ነው የፈጸምከው ማለት ነው። ሰክረሃል፣ እንደገና ሶላት አሳልፈሃል፣ ብሰግደውም እንዳልሰገድክ ነው ተባለ። ይህ ጊዜ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ اللهم بين لنا في الخمر بيانا شافيا አሉ። እቺን ነገር እየተተናኮልካት ነውና አንድ ቀን መቼም ሳትከለክላት አትቀርም እና እቅጩ ንገረንና እንገላገል አሉ። ትንሽ ቆየና ደግሞ يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس አለ። እና ስለ ኸምርና ስለ ቁማር ሁለቱ እህታማቾች ናቸው፣ አይለያዩም። ይሰክራል፣ ቁማር ይጫወታል፣ ሲደክመው ይተኛል። እና ኸምርና መይሲርን አላህ የጠላው ይመስላልና ይሄ ነገር እንዴት ነው እያሉ መጠየቅ አበዙ ረሱልን። ያን ጊዜ አላህ ይሄንን እንግዲህ ያሉበትን እርከን መሻሻል እያሳዩ መምጣታቸውን ጠቆመ ማለት ነው። ስለ ኸምርና ስለ ቁማር ይጠይቁሃል። قل فيهما إثم كبير አሁን ባሉበት ደረጃ ቁርጥ ያለ ነገር አቋም መወሰድ አይገባውም። አሁንም ገና ናቸው፣ ጥሬ ናቸው። ስለዚህ ምንድነው መልስ መሆን ያለበት? በእነዚህ በመጠጥ በአስካሪ መጠጥና በቁማር ጨዋታ በአንድ በኩል ጥቅም አለው፣ በሌላ በኩል ጉዳት አለው። ወኢስሙሁማ አክበሩ من ነፍዒሂማ ጉዳቱ ወንጀሉ ግን ተጥቅሙ ያመዘነ ነው በላቸው አለ። የበለጠ እንዲዘጋጁበት ማለት ነው። አንድ ሰው አቂል የሆነ ሰው እንግዲህ አንድ የተወሰነ ጥቅም አለው አንድ ስራ ግን ከባድ የሆነ አደጋም አለው ከተባለ ለከባድ ትንሽ ጥቅም ትንሽ ትርፍ ለማትረፍ ብሎ ትልቅ አደጋ ውስጥ የሚገባ አቂል አለ? ይቅርብኝ ነው የሚለው። እና ለምሳሌ እንደ ኮንትሮባንድ ንግድ ማለት ነው። በምትሰራ ጊዜ ስታገኝ ትዘለቅቃለህ በአንድ ጊዜ።
አንድ ቀን ግን ፖሊስ የያዘህ እንደሆነ አመት የለፋበትን ጋማህን ይዞ በአንድ ጊዜ ይገፋሃል ማለት ነው። ስለዚህ ሌላው normal የሆነ ንግድ ብነግድ ይሻለኛል ይላል አቂል የሆነ ሰው። እንዲህ አይነት ነገር ለፍቼ ለፍቼ አንድ ቀን ባዶዬን ያስቀረኛል ስለሚል። አሁን እንግዲህ ኸምርና ቁማር የተባሉ ነገሮች የተጠሉ መሆናቸው ገባቸው ራሳቸው። ግን በአንድ ጊዜ ቁሙ ማለት እንዳልፈለገ አወቁና እነ ይሄ ነገር እንዴት ነው ብለው ሲጠይቋቸው ሎጂካዊ የሆነ መልስ ተሰጣቸው ማለት ነው። እነሱ እንዳይከራከሩ ራሱ የክርክር እንትኑን ለማጥበብ ይሄ ነገር ጥቅም የለውም፣ ኸምር የሚባል ነገር ጥቅም የለውም፣ ቁማር የሚባል ነገር ጥቅም የለውም ቢል ዝም ብሎ በደረቅ መግለጫ እንዴ ጥቅም መኖርማ እናውቃለን፣ እንዴት ይሄማ የማያውቃል እንዴ ብሎ ይከራከራል ማለት ነው። ልክ እንዳንተ አስተሳሰብ በዚህ ነገር የተወሰነ ጥቅም አለ ግን ከባድ ጉዳት አለው ሲል ለትንሽ ጥቅም ብለህ ትልቅ ጉዳት ውስጥ ትገባለህ እንዴ እስቲ አስብበት የሚል የቤት ስራ ተሰጣቸው ማለት ነው። ስለዚህ ምን አለ? ወአንቱም ሱካራ ሰካራም ሆና ይሄ ቀጥሎ እንግዲህ ደረጃ በደረጃ እያዘጋጃቸው ከመጣ በኋላ ጥቅምና ጉዳት እንዳለው ነግሮ ግን ጉዳቱ እንደሚያመዝን ሲያስቀምጥላቸው አብዛኛዎቹ እርምጃ መውሰድ ጀመሩ። በቃ ይሄ ነገር አልቆለታል፣ ካሁን በኋላ ተው ተማለት በፊት ራሴ መወሰን አለብኝ አሉና መቶበት ጀመሩ ማለት ነው። ሌሎቹ የጠናባቸው ደግሞ እሱ ራሱ ጥቅም አለው እያለ ለምንድን ነው ምተው? አዎ አላህ ራሱ ጥቅም አለው እያለ እየመሰከረ አይደለም እንዴ ይላል ማለት ነው። ራሱን ሊያታልል ፈለገ። በዚህ መልክ የመጨረሻው ግን ሲመጣ فهل أنتم منتهون إنما الخمر والميسر والأنصاب رجس من عمل الشيطان፣ አስካሪ መጠጥና ቁማር የሚባለው ነገር እነዚህ የሰይጣን ተግባራት እርኩስ ተግባራት ናቸው እና فهل أنتم منتهون ከዛሬ በኋላ እናንተ ራሳችሁ ከዛ አስከፊ ነገር አትቆጠቡምን ሲላቸው እንተሃይና ያ ረብ አሉ። በቃ እኛ ተከልክለናል። ምክንያቱም ራሳቸውን አዘጋጅተዋል። ያኔ በየቤቱ የተጠነሰሰው የተዘነበለው የተቀዳው ሳይቀር እያወጡ በየመንገዱ መድፋት ጀመሩ ማለት ነው። በዛ መልክ እንግዲህ በሁለተኛ ደረጃ ላይ ያለውን ነገር ነው የሚጠቁመን እንጂ አሁንም እንግዲህ የቁርአን ነውና ቁርአን ራሱ ሰክራችሁ አትጠጡ ነው እንጂ የሚለው እኮ አትጠጡ አይልም ብሎ ሊከራከር ይችላል። እቺን አያት በቁንጥል ወስዶ ማለት ነው። ያ በአንድ እርከን የተጠቀሰውን ነገር ነው የሚያሳየው። እና فهل أنتم منتهون የሚለው የሱረቱል ማኢዳ እልባት ሰጥቶታል። ካሁን በኋላ ለአንዴና ለመጨረሻ ጊዜ ከዚህ መቆጠብ አለባችሁ ስላለ በዛ ተወስኗል። ከዛ በፊት ነው ይሄ የመጣው ማለት ነው። እና የመጀመሪያ ማለማመጃው ሐታ ተዕለሙ ማ ተቁሉን አትጠጡ አላላቸውም። የምትናገሩትን እስከምታውቁ ራሳችሁን እስከምትገዙ ድረስ ረጋ ብላችሁ ሶላታችሁን ሰግዳችሁ ስታበቁ በበቂ ጊዜ ተጠቀሙ። ወላ ጁኑበን እንዲሁም ደግሞ ላ ተቅረቡ ሶላተ ጁኑባ ሶላትን መቅረብ የለባቸውም ተራካሾቹ ናቸው ይላል። የተራከሰ ማለት ጀናባ ያለበት አንድ ሰው በገሃድ ያው ተቃራኒ ጾታ ግንኙነት ካደረገ በኋላ ፍተተ ስጋ ይወጣዋል። ያኔ ተዒባዳ ስለሚርቅ ጁኑብ ይባላል ማለት ነው። ወይም ደግሞ በምናምህ የተገናኘ መስሎህም ቢወጣ እንደዛው ነው ጀናባ ይባላል። ግድ በገሃድ መገናኘት ብቻ አይደለም። ይህ አይነት ባህሪ ላይ እያላችሁ ወደ ስግደት እንዳትመጡ ይላል ማለት ነው። መስጂድን መግባት አይፈቀድም ጀናባ ያለበት ሰው ተውጭ መጥቶ ኢላ አቢሪ ሰቢል መንገድ ኃላፊ ታልሆናችሁ በስተቀር ይላል። ማለት ተመስጂዱ እንግዲህ ሰፈር መካከል መገናኛ ቦታ ነው ያለው፣ ዙሪያውን መንገድ የለም። በመስጂዱ መካከል አቋርጦ የሚሄዱ የሰፈር ሰዎች ካሉ እንግዲህ ለዶሩራ ይፈቀድላቸዋል፣ ቁጭ እንዳይሉ ግን አልፎ ለመሄድ ብቻ ማለት ነው። እና በዛ መልክ ካልሆነ በስተቀር መስጂድ ምን ያህል የተቀደሰ ቦታ መሆኑን ያመለክታል። ለዒባዳ ለጦሃራ ያሟሉ ሰዎች ናቸው በዛ ቦታ መሳተፍ ያለባቸው እንጂ ጀናባ ይዞት ንጽህናው የተጓደለ ሰው መስጂድ ምናልባት በአጋጣሚ ለዶሩራ ቢገባ ወይም እዛ እንደተኛ ህቲላም ብትሆን አልፈህ እስከምትወጣ ድረስ ይፈቀድልሃል። አለበለዚያ ከውጭ ወጥተህ ቁጭ ማለት መስጂድ ገብተህ ቁጭ ማለት አትችልም በጀናባ ላይ ሆነ ማለት ነው። መንገድ ኃላፊ የሆነው ግን ሌላ መንገድ አማራጭ ከሌለ ዶሩራ ስለሆነ ለሱ ይፈቀድለታል አልፎ ለመሄድ። እስከመቼ ነው? ሐታ ተግተሲሉ እስከምትታጠቡ ድረስ። ከታጠብክ በኋላ ያው ጀናባ ወርዷል ይፈቀድልሃል ማለት ነው። ጀናባ ያለበት ሰው ግን ከመታጠቡ በፊት በመስጂድ መቀመጥም መቆምም የለበትም አልፎ ለመሄድ ካልሆነ በስተቀር ነው የሚለው። ወኢን ኩንቱም መርዳ ህሙማን ከሆናችሁ ደግሞ በበሽታ የተያዛችሁ ከሆናችሁ አው አላ ሰፈር ወይም ደግሞ በረጅም ጉዞ ላይ ከሆናችሁ አው ጃአ አሐዱ ሚንኩም ሚነል ጋኢጥ ወይም ደግሞ ከናንተ አንድ ሰው ወደ መጸዳጃ ቦታ ሂዶ ተጸዳድቶ የመጣ አው ላመስቱሙ ኒሳ ወይም ሴቶችን ግንኙነት ካደረጋችሁ ፈለም ተጅዱ ማአ አሁን የተጠቀሱት ነገሮች ሁሉ አጋጥመዋችሁ እንደገና ጧሃራችሁን የምታስተካክሉበት ውሃ ሳታገኙ ብትቀሩ ይላል ምን ይሆናል? እንግዲህ ጀናባ እነዚህ ሁሉ ነገሮች ጧሃራህን አጓለውብሃል ማለት ነው። ጧሃራ ከተጓደለ እንደገና ሐደትህን የሚያነሳ ውዱእ ያስፈልጋል፣ ወይም ጀናባ ከሆነ ሙሉ በሙሉ ሐደተል አክበርን የሚያነሳ ነገር ያስፈልጋል። እነዚህ ያው የተጠቀሱት ነገሮች አንዳንዶቹ ቀጥታ ጀናባ የሚያስወጅቡ ናቸው፣ ሌሎቹ ደግሞ ሐደተል አስገር ውዱእን የሚያጠፉ ነገሮች ናቸው። እነዚህ ነገሮች ካጋጠሙ በኋላ ለመታጠብ ፈልገህ ስትሞክር ውሃ ተጠፋ ምን ታረጋለህ? ፈተየመሙ ሰዒደን ጠይባ ንጹህ የሆነውን የመሬት ገጽታ ለመጠቀም ሞክሩ ይላል አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala ሰዎችን በሚችሉት መጠን ነው የሚያዘው፣ ታቅማቸው በላይ ሊያስቸግራቸው አይፈልግም። እና ውሃ ከሌለ አንድ ሰው ጀናባም ቢሆን ወይም ውዱእ ለማረግም ውሃ በሚያጣበት ጊዜ ወይም ደግሞ በውሃ ለመጠቀም የሚከለክለው ችግር ካጋጠመው ያኔ በውሃው ፈንታ ንጹህ አፈር ይተካል ማለት ነው። ንጹህ አፈር ያለበት ቦታ ትሄድና ሁለት እጆችን መዳፍህን እሱ ላይ አስቀምጠህ አንስተህ ፊትህን ሙሉ በሙሉ ተጆሮ እስከ ጆሮ ታናትህ እስካገጭህ ድረስ ታብሳለህ። ከዛ ደግሞ እጆችህን ታብሳለህ። ለሐደሰል አክበርም ለሐደሰል አስገርም ይሄ በቂ ነው። በዚህ መልክ ተየሙም አድርጎ መስገድ ይቻላል ይላል ማለት ነው። ፈምሰሑ ቢውጁሂኩም እና በዛ በንጹህ አፈር ተነካችሁ በኋላ ፊቶቻችሁንና ወአይዲኩም እጆቻችሁን እበሱ። ለሐደሰል አስገርም ለሐደሰል አክበርም ስለ ጀናባም ስለ ውዱም አንድ ነው የሚታበሰው፣ ሁለት አካሎች ብቻ ናቸው። ፊትህንና እጅህን ብቻ ታበስክ በቂ ነው። እና እንደ በቂያስ አንድ ሰው ጀናባ ያለበት ሰው በውሃ መላው ሰውነቱን መታጠብ አለበት። በውዱእ ጊዜም ደግሞ እጅና እግሮችን ራስን ማበስ እግር ማጠብ አለበት ተብሎ ነበር። ወደ ተየሙም ሲመጣ ግን ይሄ ነገር የለም። አፈር በመሰረቱ የሚያቆሽሽ እንጂ የሚያጸዳ ነገር አይደለም። አላህ ግን Subhanahu Wa Ta'ala ሚስጥሩን ስለሚያውቅ ብቻ ውሃ ሲጠፋ በውሃ እግር ይተካ ብሏል። ያኔ መላው ሰውነቴን እንደ ውሃ አጥባለሁና በአፈር ላይ እንከባለላለሁ እንዳትል በቂ ነው። እጅህና ፊትህን ታበስክ መስገድ ትችላለህ ነው የሚለው ማለት ነው። እና ፊቶቻችሁንና እጆቻችሁን ብቻ እበሱ፣ መደጋገም አያስፈልግም። ምክንያቱም ሰላተ መራት የሚል አልመጣም ማለት ነው። አንድ ጊዜ ታበስከው በቂ ነው። ዶርበተይንም አያስፈልግም ማለት ነው። እጅም እስከ ክንድ መሄድ አያስፈልግም። ውዱእ ላይ ኢለል መራፊቂ ብሎ ነበር። አሁን ግን በጥቅሉ ነው የተወው። ነብዩ በሐዲስ አብራርተውታል። የእጅ አንገትህ ድረስ ነው የምታብሰው ማለት ነው። በዚህ መልክ ተየሙም ያደረገ ሰው ውሃ በሚጠፋና በሚቸግር ጊዜ በቂ ነው። ኢነ አላህ ካነ አፉወን ገፉራ፣ አላህ Subhanahu Wa Ta'ala ይሄንን የነገራችሁን ስራ ላይ ከዋላችሁ ከዛ በኋላ በተረፈው ይቅር ባይና መሐሪ ነውና ምንም ችግር የለውም በማለት ሶላት ግን በማንኛውም መልኩ ማለፍ የለበትም ነው። እና አሁን ውዱእ የለኝም እኔ ጀናባ መታጠብ አልችልም ምናምን እያልክ ሶላት ማሳለፍ የሚባል ነገር አይታሰብም። እና ውሃ ተለለም ተየሙም አድርገህ ለሐደሰል አስገርም ሆነ ለሐደሰል አክበር መስገድ አለብህ። ያንን ካደረክ አላህ ይቅር ባይና መሐሪ ስለሆነ ይቀበልሃልና ያልፈሃል ይላል አላህ Subhanahu Wa Ta'ala። በዚህ መልክ ያ ጌታ የነገረንን በመከተልና መመሪያውን በማክበር ግዴታችንን ለመወጣት መሞከር አለብን እያልን የዛሬው ደርሳችን በዚህ ይጠናቀቃል። ወሰለላሁ ወሰለም ዐለ ነብይ ወኢላ ሊቃ።